አትዘኑም፣ ፈገግ በሉም። እነዚህ ቃላት በአንድ ወቅት የእንግሊዝ ብሔራዊ ቡድን የሶስቱ አናብስት አሰልጣኝ የነበሩት ስቬን ጎራን ኤሪክሰን ከካንሰር ሕመም ጋር እየታገሉ የተናገሯቸው የስንብት ቃላት ናቸው። ባለፈው ጥር ወር ላይ በዚህ ክፉ በሽታ መታመማቸውን፣ የዚህች ምድር ቆይታቸውም እየተቆጠረ መሆኑን ተናግረው ነበር። አማዞን ፕራይም ከነገ በስቲያም አዲስ ዶክመንተሪ ይለቃል። ዘ ቴሌግራፍ ከዚህ ዶክመንተሪ ላይ ያገኛቸው መረጃዎች የሚያሳዝኑ የሚያበረቱም የ76 ዓመቱን ሰው የስንብት ቃላት ይዘዋል። ቻው ከማለታቸው አስቀድሞም አዎንታዊ መልካም ሀሳብ ያለው ሰው ተብለው እንደሚታወሱ ተስፋ እንዳላቸው ይናገራሉ። የሚፈልገውን ሁሉ ለማድረግ የሞከረ positive ሰው ተብለው ቢታወሱ ይመኛሉ። ጥሩ ኑሮ ነበረኝ። የምንሞትበትን ቀን ሁላችንም የምንፈራ ይመስለኛል። ነገር ግን ሕይወት ስለ ሞትም ጭምር ነው ብለዋል። የሆነብንን ስለ መቀበልም ለሆነው ነገር መቀበልን መማር አለባችሁም። በመጨረሻ ሰዎች ጥሩ ሰው ነበር እንደሚሉ ተስፋ አለኝ፣ ግን ሁሉም እንደዚህ አይሉም ይላሉ። ለሁሉም ነገር አመሰግናለሁ። አሰልጣኞች፣ ተጫዋቾች፣ ደጋፊዎች ድንቅ ነበረም። አመሰግናለሁ። ራሳችሁን ጠብቁ፣ እናም ራሳችሁን ተንከባከቡ ብለዋል። አስቀድሞ በዘ ቴሌግራፍ ላይ ያሰፈሩትን መልእክትም ያካተተ ነበረ። የማይድን ካንሰር እንዳለብኝ ከሰማሁበት ጊዜ ጀምሮም በእንግሊዝ፣ ስዊድን፣ ጣሊያንና ፖርቱጋል ተዘዋውሬያለሁ። እናም በሰዎች ደግነት አይኖቼ በእንባ ተሞልተዋል። ብዙውን ጊዜ ሰው ሲሞት ብዙ ጥሩ እንደሚወራለት ትገነዘባለም። በሕይወት እያለሁ ጥሩ ስላወሩልኝ እድለኛ ነኝ ብለው ነበረ። በፈረንጆቹ 1948 ሱን በምትባል የስዊድን መንደር ነው የተወለዱት። የእግር ኳስ ሕይወታቸው ብዙም የሰመረ አልነበረም። በ27 ዓመታቸው ከፕሮፌሽናል እግር ኳስ ራሳቸውን አገለሉም። ዲየጌርፎርሽ ለመጀመሪያ ጊዜ በአሰልጣኝነት የያዙት ክለብ ነበረ። በዚያ የነበራቸው መልካም ስራም በ1979 ወደ ዩቶቦሪያ ወይም ጉተንበርግ እንዲያመሩ በር ከፈተላቸው። ዩኤፋ ዋንጫን ከጉተንበርግ ጋር በ1982 አሸንፏል። እናም ወደ ፖርቱጋሉ ኃያል ክለብ ቤንፊካ አመሩም። ተከታታይ የሊግ ድል አሳኩም። ቀጣዩ መዳረሻቸው የጣሊያኑ ሮም ነበረ። ኮፓ ኢታሊያን አሸንፎም በፊዮሬንቲና አልቀናቸውም። በተለይ ከላዚዮ ጋር የጣሊያን ሴሪያን ጨምሮም በርካታ ዋንጫዎችን ያሸነፉበት ጊዜ ይታወስላቸዋል። ከዚህ አስቀድሞ ቤንፊካና ሳምፕዶሪያም ነበሩም። ከ2001 ጀምሮ እስከ 2006 ድረስ የመጀመሪያው እንግሊዛዊ ያልሆነም የሶስቱ አናብስት አሰልጣኝ በመሆን ሰርተዋል። ከእንግሊዝ ብሔራዊ ቡድን ጋር ዋንጫ ባይሳካላቸውም በሁለት የዓለም ዋንጫዎች ሩብ ፍጻሜና በአውሮፓ ዋንጫም ተመሳሳይ ደረጃ ይዘው አጠናቀዋል። በዚህ ጊዜ ከቲቪ ኮከቧም ኡልሪካ ጆንሰንና የኤፍኤ ዋና ጸሐፊ ከነበሩት ፋሪያም አላም ጋር ነበራቸው በተባለ ግንኙነት የሚዲያም ርዕስ የሆኑባቸው ጊዜያቶች በርካታ ናቸው። ማንቸስተር ሲቲ፣ ሌስተር ሲቲ እና ብሔራዊ ቡድኖችና ሌሎች ክለቦችንም አሰልጥነዋል። ከ2004 አውሮፓ ዋንጫ እስከ 2006 ዓለም ዋንጫም በሁለቱም መድረኮች ላይ ዋይን ሩኒ መጎዳቱን ተከትሎም ከሰር አሌክስ ፈርጉሰን ጋር በገቡበት እሰጥ አገባ ይታወሳሉ። ፈርጉሰንን ማንቸስተር ዩናይትድን በማይወደው መንገድ ከነካህ ጨዋነቱ ይጠፋል ሲሉ ተናግረው ነበረ። 2006 የዓለም ዋንጫ ሩብ ፍጻሜም እንግሊዝና ፖርቱጋል ሲጫወቱም ሩኒ በቀይ ካርድ ወጥቶም በመለያ ምት ፖርቱጋል አሸነፈች። ስቬን ጎራን ኤሪክሰን ሩኒን በመከላከል ጫናውን ተጋርተዋልና ይወዳቸዋል። ስዊድናዊው አሰልጣኝ ብዙ መልክ ያለው ሕይወት አሳልፈዋል። 76 ዓመት ሲሞላቸው ግን ቻው ለማለት ተገደዋል። ሕይወት በፈጣሪ እጅ ነች። መች እንድንሞት የሚያውቅ እርሱ ነው። ግን እርሳቸው በማይድን ካንሰር መያዛቸው ተነግሯቸዋል። እናም ከማለፋቸው አስቀድሞም የስንብት መልእክት አላቸው። መልካም ሁኑ የሚል። አማዞን ፕራይም ከ2 ቀናት በኋላ ሙሉውን ዶኩመንተሪ ይለቀዋል። ወደ ሌሎች አጫጭር መረጃዎች ስናልፍ ጋላጋር አትሌቲኮ ማድሪድን ተቀላቅሏል። 33 ሚሊዮን ፓውንድ አትሌቲኮ ማድሪድ ለቼልሲ እንደሚከፍል ቢቢሲ ሲዘግብ፣ ስካይ ስፖርት ደግሞ 36 ሚሊዮን ፓውንድ ነው ብሏል። የ24 ዓመቱ እንግሊዛዊ አማካይ 5 ዓመታት ውል ፈርሟል። በስፔን ዋና ከተማዋ ክለብ በ6 ዓመቱ ነበረ ቼልሲን የተቀላቀለው። ነገር ግን በ24 ዓመቱ ከክለቡ ጋር ለመለያየት ተገደዋል። የቼልሲ ደጋፊዎች በርካታ የክለቡ አካዳሚ ውጤቶች ከክለቡ ጋር እየተለያዩ ስለሆነ ወይም እንደሚለያዩ ስለሚጠበቅ እጅግ በጣም ተናደዋል፣ ተከፍተዋል። ክለቡ ላይ ያላቸውንም ቁጣ እየተናገሩ ይገኛሉ። በቼልሲ ቤት ውስጥ ጋላጋር 90 ጨዋታዎችን አድርጓል፣ 10 ጎሎችንም አስቆጥሯል። አብዛኞቹን ጨዋታዎች ያደረገው አምና ነው። ቲያጎ ሲልቫ ጉዳት ስለነበረበት አሁን ከክለቡ ጋር የተለያየው የቼልሲ ዝነኛ ተጫዋች አምና አምበላቸው በጉዳት ምክንያት ብዙ ጨዋታዎችን ስላላደረገ ጋላጋር ነበረ በአምበልነት አብዛኞቹን ጨዋታዎች አምና የፈጸመው፣ ግን ደግሞ ከክለቡ ጋር እንዲለያየ ተፈርዶበታል። አንድ ዓመት ብቻ ነው የቀረው በቼልሲ ውል። እንደዚሁም የክለቡን ቀጣይ ጨዋታን በተመለከተም አሰልጣኝ ማሬስካም ብዙ በዚህ ተጫዋች ላይ እምነት የላቸውም የሚል መረጃ ወጥቷል። አንዳንድ መረጃዎች ደግሞ እንዲቆይ ፍላጎት ነበራቸው በሚልም እየዘገቡ ይገኛሉ። ግን ደግሞ ቼልሲ አንድ ዓመት የቀረውን ተጫዋች ለመልቀቅ ወስኗል እና ወደ አትሌቲኮ ማድሪድ አምርቷል። ለእንግሊዝ ብሔራዊ ቡድን 18 ጨዋታዎችን ያደረገ ልምድ ያለው ተጫዋች ነው ቼልሲ ያጣው። በሌላ በኩል ደግሞ ከአትሌቲኮ ማድሪድ ፌሊክስን ቼልሲዎች አስፈርመዋል። ይህ ተጫዋች ከአንድ ዓመት በፊት 20 ጨዋታዎችን በቼልሲ ቤት በሁለተኛው የውድድር አጋማሽ አድርጎ አራት ጎሎችን ማስቆጠሩ ይታወሳል። ግን ደግሞ ፖቼቲኖ የምዕራብ ለንደኑን ክለብ አሰልጣኝነት ሲረከቡ ይህንን ተጫዋች በድጋሚ ማስፈረም ፍላጎት አልነበራቸውም። እናም ወደ ባርሴሎና አምርቶ በዛም በውሰት እንዳሳለፈ የሚታወስ ነው። ባርሴሎናም በድጋሚ ይህንን ተጫዋች ማስፈረም አልቻለም። በብዙ ምክንያቶች፣ የገንዘብ፣ ሌሎች ምክንያቶች አሉ። በመጨረሻ በ6 ዓመታት ውል ፌሊክስ ወደ ቼልሲ አምርቷል። ተጨማሪ ዓመትም ማስፈረም የሚፈልግ ከሆነ ቼልሲ በአንቀጹ ውስጥ ተካቶለታል። 46.3 ሚሊዮን ፓውንድ ነው ያወጣው ቼልሲ ለዚህ ተጫዋች ዝውውር፣ እጅግ በጣም ከፍተኛ ገንዘብ ነው አሁን ካለበት አቋም አንጻር። ግን ደግሞ ጥሩ ክህሎት ያለው ተጫዋች ስለሆነ ቼልሲን ሊጠቅም ይችላል። ምናልባት ይህ ገንዘብ ትንሽ ነው ሊያስብልም ይችላል። 123 ሚሊዮን ዩሮ አትሌቲኮ ማድሪድ ከቤኔፊካ ይህንን ተጫዋች ለማስፈረም ያወጣው ገንዘብ ነው። ባወጣው ገንዘብ ልክ ግን አልተጠቀመበትም። የሚኬል ሜሪኖን ጉዳይ እንመልከት። ፋብሪዚዮ ሮማኖ አርሰናልን መቀላቀሉ የጊዜ ጉዳይ ነው የሚል መረጃ ይዞ ወጥቷል። የአርሰናል ደጋፊዎች ይህ ተጫዋች በጊዜ አለመፈረሙን ተከትሎ እንደዚሁም አጥቂ አርሰናል ስላላስፈረመም አሁን በተወሰነ መልኩ ቅሬታ ውስጥ ያሉ ይመስላል። ካላፊዮሪን አስፈርሟል። በጣም ጥሩ ዝውውር ነው። በዚህ ምክንያት ደስተኞች ነበሩ። ግን ደግሞ የሚኬል ሜሪኖ ጉዳይ በቶሎ እንዲፈጸም ይፈልጋሉ። ከሪያል ሶሲዳድ ጋር ልምምድ እየሰራ አለመሆኑ ወደ አርሰናል፣ ወደ ሰሜን ለንደን ተጫዋቹ እንደሚያመራም የሚጠቁም ነው። ይህንን ተጫዋች ማግኘት ለአርሰናል እጅግ አስፈላጊ ነው። ከቆሙ ኳሶች ላይ አርሰናል ጥሩ ነው። ፈጣሪ አማካይ፣ ጥሩ ፈጣሪ አማካይ ያለው ኦዴጋርድ፣ ግን ደግሞ ከዚህም በላይ ተጫዋች፣ በተለይ በፈጠራው ላይ የሚያግዝ ተጫዋች አርሰናልን ያስፈልጋል እና ይህ ተጫዋች ወደ ሰሜን ለንደን ማምራት ከቻለ ትልቅ ዝውውር ነው። በመጨረሻም ጉንዶጋን ወደ ሲቲ ለመመለስ ተቃርቧል። በነጻ ዝውውር ነው ይህ ተጫዋች ማንቸስተር ሲቲን በድጋሚ የሚቀላቀለው፣ ትልቅ እድል ነው ለማንቸስተር ሲቲ። አልቫሬዝን አሳልፎ ስለሰጠና ቦብም ተጎድቷል። በርካታ ጨዋታዎችን ያደረጉ ናቸው አብዛኞቹ የማንቸስተር ሲቲ ተጫዋቾች። በአውሮፓ ዋንጫ አምና በነበሩም ጨዋታዎች ላይ ብዙ ጨዋታዎችን አድርገዋል እና ይህን ተጫዋች ማግኘታቸው ለአንዳንድ ተጫዋቾችም እረፍት ነው። በቶሎ ወደ ጫና እንዳይገቡ ሊያደርጋቸው ይችላል። በተለያዩ ቦታዎች ላይ የሚጫወትም ስለሆነ ደግሞ ብዙ አማራጭ መስጠት የሚችል ተጫዋችን መልሰው ያገኛሉ። ያው የቀድሞም የማንቸስተር ሲቲ አምበል ስለነበረና አቋሙም ግልጽ ስለሆነ ማንቸስተር ሲቲ ተጠቃሚ ይሆናል። ፔፕ ጋርዲዮላ ለዚህ ዝውውር አዎንታዊ ምላሽ ሰጥቷል። ማንቸስተር ሲቲ ይፈልገዋልና አሁን የተጫዋቹ ውሳኔ ነው የሚጠበቀው። ወደ ማንቸስተር ሲቲ የመመለስ ፍላጎት እንዳለው እየተነገረ ይገኛል። በዚህ የውድድር ዓመት በድጋሚ ይህንን ተጫዋች በማንቸስተር ሲቲ መለያ እንመለከተዋለን።